ጥንዶች ትኩረት ሊያደርጉባቸው የሚገቡ ጉዳዮች። የፍቅር ግንኙነት ሰጥቶ መቀበልን መሰረት ያደረገና በአንድ ወገን የላይነት ሳይሆን በትብብር መንፈስ የተቃኘ ሲሆን ረጅም ጊዜ የመቆየትና ጠንካራ የመሆን አቅም አለው። በጣም ቀላልና ትልቅ ቦታ የማይሰጣቸው ለሽርሽር ሲወጡ የሚያዙ ዕቃዎችን መምረጥና ማደራጀትን ጨምሮ ሌሎች ቀላል ተግባራትም ለዘለቄታዊ የፍቅር ግንኙነት የራሳቸው ድርሻ እንዳላቸው ይነገራል። ዘወትር በፍቅር ሕይወት ውስጥ በሰከነ መንፈስ ነገሮችን መመልከትና በመወያየት ልዩነቶችን መፍታት ፍቅርን ለማጠንከርና ለማዝለቅ ይረዳል። ከዚህ በተቃራኒው ደግሞ ጭቅጭቅ የበዛበትና መነጋገር የሌለበት የፍቅር ሕይወት ቆይታው አጭርና አሰልቺ ይሆናል። የስነ ልቦና ባለሙያዎች ደግሞ ጥንዶች በፍቅር ሕይወታቸው ውስጥ ልብ ሊሏቸው የሚገቡ ጉዳዮችን ያነሳሉ። ከዚህ በታች የተጠቀሱትም ለፍቅር ሕይወት መሰናክል መንስኤና በፍቅር ሕይወት ውስጥ የደስታ ስሜት እንዲጠፋ የሚያደርጉ ናቸው። መሰረታዊ ባህሪንና ማንነትን መደበቅ። አንዳንድ ጊዜ በእርሶ ስብዕና፣ ድርጊትና ጓደኞች ምክንያት የፍቅር አጋሮ በጣም እንደተጎዳ፣ እንደተገለለና ምናልባት እንደተበሳጨ ሊጨነቁና ሊያስቡ ይችላሉ። ከዚህ አንጻርም አዋዋሎን፣ ጓደኞችዎንና የሚያደርጉትን ድርጊትና መሰረታዊ ማንነቶን ሊደብቁና ምናልባትም ሊቀንሷቸው ይችሉም ይሆናል። ግን ይህን በማድረጎ የእርሶ የሆነን ነገር ከማሳነስና ዋጋ ከማሳጣት ውጪ የተለየ ትርፍ እንደማይገኝ የስነ ልቦና ባለሙያዎች ይናገራሉ። ከዚህ አንጻርም መሰል አካሄድ አፍራሽ ጎኖቹ ይበዛሉና በተቻለ መጠን ከአጋሮ ጋር በመወያየት ማሳወቅ። ምናልባት የኔ የሚሏቸው መገለጫዎችና ወዳጅ ዘመድም ሆነ ጓደኞቾ ለእርሶ ምን ያህል አስፈላጊና ጠቃሚ እንደሆኑ ማሳየትና ማስረዳትም ይኖርብዎታል። ከዚህ ባለፈም የፍቅር ሕይወታችሁ በመሰል አጋጣሚዎችና ድባብ ታጅቦ መዝለቁ ያለውን ጠቀሜታ በማስረዳትም ድብብቆሹን ማቆም ይገባዎታል። አለመፈለግን ከልክ በላይ መታገስ። ያለመፈለግና የመገለል ስሜት የፍቅር ሕይወት በአጭሩ እንዲቋጭ ከሚያደርጉ አጋጣሚዎች መካከል ከቀዳሚዎቹ ይጠቀሳል። በአንድ ወቅት በተፈጠረ አለመግባባት ምክንያት ለፍቅር አጋሮ ክብር አለማሳየትና እንደማይፈልጉት ወይም እንደማይፈልጓት ማሳየትና ማግለል ከልክ በላይ ስሜትን ይጎዳል። በዚህ ወቅት እምነት እንደሌለዎት ማሳየት፣ የበዛ ማግለልና ቸል ማለት ማሳየትን መታገስም ዋጋ ያስከፍላል። በዚህ ወቅት ታዲያ በግልጽ ተነጋግሮ በመወያየት የሀሳብ ልዩነቶችን በሰላማዊ መንገድ ለመፍታት መሞከር ጥሩ ነው። ችግር ሲፈጠር መሰል ባህሪን ከማሳየት ይልቅ ችግር መፍቻ መንገዶችን መለየትና በዚህ አግባብ ልዩነቶችን መፍታት ቀዳሚው ሊሆን ይገባል። በነገሮች ላይ የሚስተዋል የበዛ ልዩነት። ምናልባት ቤት ውስጥ ከእቃዎች አቀማመጥ ጀምሮ በነገሮች ላይ የተለያዩ አይነት ፍላጎቶች ሊኖሩ ይችላሉ። ከዚህ ጋር ተያይዞም ተገናኝታችሁ ስትዝናኑም ሆነ አንድ ነገር ስትከውኑ በይሉኝታ ተይዛችሁ መሆን አይኖርበትም። ያላችሁን ልዩነት ለማስወገድና ወደ አንድ ለማምጣትም በአግባቡ መነጋገርና መወያየትን መልመድና ልዩነቶችን በዚህ አግባብ መፍታት ይመከራል። በዚህ መልኩ ከአለባበስ የሚጀምር ልዩነትን ጀምሮ ተነጋግሮ መፍታት ከፍ ወዳለው ደረጃ ለመድረስ የመጀመሪያው እርምጃ ነውና ይጠቀሙበት። ከዚህ በተጨማሪም በበዛ መልኩ በነገሮች ላይ ቀዝቀዝ ያለ ስሜት ማሳየት፣ ከሱ ወይም ከሷ ስልክ እስከሚደወል መጠበቅ፣ እንዲሁም ምቾት በማይሰማዎት ጊዜ በይሉኝታ ታስሮ መገናኘት ከጥቅሙ ጉዳቱ ያመዝናልና ባይከውኑት ይመረጣል።